አርዕስተ ዜና። የአባይ ግድብ በየዓመቱ ከ1 ቢሊዮን ዶላር በላይ ገቢን ያስገባል ተባለ። በ6 ዓመታት ውስጥም ወጪውን እንደሚመልስ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ቀዳሚ ጉዳያችን ነው። ውል በተገባለት የአቅርቦት ስርዓት የመድኃኒት አቅርቦት ተግባራዊ እየተደረገ መሆኑን የኢትዮጵያ መድኃኒት አቅራቢ አገልግሎት አስታውቋል። በመድኃኒት አቅርቦት ሰንሰለት ላይ ያለውን ችግር እየቀረፈ መሆኑም ተሰምቷል። ሰሙታላችሁ። በሱዳን ምዕራባዊ ክፍል በሚገኘው ማራ ተራራ በተከሰተው የመሬት መንሸራተት አደጋ ቢያንስ 1000 ሰዎች መሞታቸውን የሱዳን ነጻነት ንቅናቄ ሰራዊት አስታውቋል። የምናጋራችሁ መረጃችን ነው። ቻይና ከሩሲያ ጋር ያለኝ ግንኙነት በዓለም አቀፍ ደረጃ በታዩ ለውጦች ሳቢያ ያልተናወጠ ነው ስትል አስታውቃለች። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በቻይና 80ኛ ዓመት የድል በዓል ላይ ለመሳተፍ በቻይና የከተሙ ሲሆን ከቻይናው አቻቸው ሺ ጂንፒንግ ጋር ተወያይተዋል። ዝርዝሩን ይዘናል። ሰላም ጤና ይስጥልኝ የሀገሬ ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁ? የሰዓቱ ዜናዎች ወደ እናንተ መድረስ ጀምረዋል። ከዜናዎቹ ጋር ምህረት ደግፍ ነኝ። አብራችሁኝ እንድትቆዩ አክብሮት ጋብዛለሁ። የአባይ ግድብ በ6 ዓመታት ውስጥ ወጪውን ይመልሳል። የአባይ ግድብ በየዓመቱ ከ1 ቢሊዮን ዶላር በላይ ገቢን በማስገኘት በ6 ዓመታት ውስጥ ወጪውን እንደሚመልስ ጠቅላይ ሚኒስትር አብይ አህመድ ገለጹ። ኢትዮጵያ ለዘመናት ካንቀላፋችበት በመንቃት ላይ በመሆኗ ሐይቁን ንጋት ግድቡንም ህዳሴ ብለን ጠርተነዋል ሲሉም ጠቅላይ ሚኒስትሩ ተናግረዋል። ግድቡን ተንተርሶ የተሰራው ግዙፍ ሐይቅ በኢትዮጵያም ሆነ በአህጉሪቱ 74 ትሪሊየን ሊትር ውሃ በማከማቸት ትልቁ እንደሆነም አክለዋል። በተጨማሪም ከአንድ ወይም 2 ሳምንት በኋላ የህዳሴው ግድብ ለመላው ኢትዮጵያውያን ለጉብኝት ክፍት እንደሚደረጉም ጠቁመዋል። ለዚህም የአውሮፕላን ማረፊያና ከ100 በላይ ማረፊያ ቪላዎች መዘጋጀታቸውን አስታውቀዋል። አክለውም በአባይ ወንዝ ላይ በቀጣይ ዓመታት የሚገነቡ 10 ግድቦች ዲዛይን ተዘጋጅቶ መጠናቀቁን ይፋ ያደረጉ ሲሆን የግድቦቹን ዲዛይንና ጥናት በዋናነት አሁን የህዳሴው ግድብ ከገነባው ሳሊኒ ኩባንያ ጋር የተዘጋጀ መሆኑንና በቀጣይ ከ10 እስከ 15 ዓመታት ውስጥ ሁሉንም ግድቦች ለመገንባት መታሰቡን ጠቅላይ ሚኒስትሩ አስታውቀዋል። ለህዳሴው ግድብ ድጋፍ ማድረጊያ አዲስ ኮድ ይፋ ሆነ። ታላቁ የኢትዮጵያ ህዳሴ ግድብ ለምርቃት መቃረቡን ተከትሎ ኢትዮጵያውያን ስለ ህዳሴ ስሜታቸው የሚያጋሩበት የአጭር የጽሑፍ መልእክት መላኪያ ኮድ ይፋ ተደርጓል። የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤትና ኢትዮ ቴሌኮም ይፋ ያደረጉት ይህ ኮድ በአንድ መልእክት እስከ 100 ብር ድጋፍ የሚደረግበት መሆኑ ተነግሯል። የአጭር መልእክት ማስተላለፊያ ኮዱ 8120 እንደሆነ የተገለጸ ሲሆን የትውልድ አሻራ ዲጂታል የብስራት መልእክትና ገቢ ማስገኛ የሚል ስያሜ ተሰጥቶታል። አጭር የጽሑፍ መልእክት መላኪያ ኮዱ ገቢ ከማሰባሰብ ባለፈ ህዝቡ ለግድቡ እውን መሆን በሁለንተናዊ መልኩ ድጋፍ ሲያደርግ የነበረውን ርብርብና ተሳትፎ በተመለከተ ያለውን ስሜትና ተስፋ በአጭር መልእክት ለታሪክ መዘክርነት የሚያስቀምጥበት እንደሆነ ተነግሯል። በ8121 ላይ 1 ቁጥር የ5 ብር፣ 2 ቁጥር የ10 ብር፣ 3 ቁጥር የ15 ብር፣ 4 ቁጥር ደግሞ የ100 ብር ድጋፍ ማድረግ የሚያስችሉ መልእክቶች መሆናቸው ሲነገር የራሱን መልእክት የሚልክ ሰው 20 ብር ድጋፍ እንደሚያደርግ ተገልጿል። የመድኃኒት አቅርቦት ችግርን ለማሻሻል እየተሰራ መሆኑ ተገለጸ። ውል በተገባለት የአቅርቦት ስርዓት የመድኃኒት አቅርቦት ተግባራዊ እየተደረገ መሆኑን የኢትዮጵያ መድኃኒት አቅራቢ አገልግሎት አስታወቀ። በመድኃኒት አቅርቦት ሰንሰለት ላይ ያለውን ችግር እየቀረፈ መሆኑንም አገልግሎቱ ገልጿል። አዲስ የተዘረጋው ውል የተገባለት የአቅርቦት ስርዓት ጤና ተቋማት ለመድኃኒት ግዢ የሚሆናቸውን የራሳቸውን በጀት መድበው ውል እንዲገቡ እንዳስቻላቸው አገልግሎቱ ገልጿል። በዚህ ስርዓት አማካኝነት 4910 የጤና ተቋማት የራሳቸውን በጀት መመደብ እንደቻሉ ተመላክቷል። በዚህ ስርዓት በተያዘው የበጀት ዓመት ከ43 ቢሊዮን ብር በላይ ግምት የተሰጠው የጤና ግብዓት ግዢ ይፈጸማል ተብሏል። ከዚህ ውስጥም 42.2 ቢሊዮን ብር ወይም 98% ለመሰረታዊ መድኃኒቶች ግዢ የሚውል ነው። ይህ አዲስ አሰራር በክልሎች ዘንድ ከፍተኛ ተቀባይነት ያገኘ ሲሆን አዲስ አበባ፣ አፋር፣ አማራ፣ ኦሮሚያና ትግራይ ክልሎች ለስኬቱ ትልቅ አስተዋጽኦ ማበርከታቸው ተገልጿል። በተጨማሪም የሀገር ውስጥ የመድኃኒት አምራቾችን ለመደገፍ 13.4 ቢሊዮን ብር የሚያወጡ የጨረታ እድሎች መፈጠሩ ተጠቁሟል። በሱዳን የመሬት መንሸራተት አደጋ የ1000 ሰዎች ሕይወት አለፈ።
በሱዳን ምዕራባዊ ክፍል በሚገኘው ማራ ተራራ በተከሰተው የመሬት መንሸራተት አደጋ ቢያንስ 1000 ሰዎች መሞታቸውን በአካባቢው የሚንቀሳቀሰው የሱዳን ነጻነት ንቅናቄ ሰራዊት አስታውቋል። በአካባቢው ለበርካታ ተከታታይ ቀናት የጣለው ከባድ ዝናብ የመሬት መንሸራተት ያስከተለ ሲሆን አንድ በአካባቢው የሚገኝ መንደር ሙሉ በሙሉ እንዲወድም አድርጓልም ተብሏል። የሱዳን ነጻነት ንቅናቄ ሰራዊት ባወጣው መግለጫ ከአንድ ሰው በስተቀር በትራሲን መንደር ውስጥ የነበሩ ሰዎች ሁሉ መሞታቸውን አስታውቋል። በዚህ አስከፊና አደገኛ የመሬት መንሸራተት አደጋ የትራሲን መንደር ሙሉ በሙሉ በሚያስብል ደረጃ መውደሙም ተነግሯል። የተባበሩት መንግስታት ድርጅትና ሌሎች ክልላዊና ዓለም አቀፍ ድርጅቶች በማራ ተራራ አደጋ ለደረሰባቸው ተጎጂዎች አስቸኳይ ሰብአዊ እርዳታ እንዲያደርጉ አማጺው ቡድን ጥሪ አቅርበዋል። በሱዳን ጦርና በፓራ ሚሊታሪው ፈጥኖ ደራሽ ኃይሎች መካከል በተፈጠረው ግጭት በርካታ የሰሜን ዳርፉር ግዛት ነዋሪዎች ተፈናቅለው በማራ ተራሮች ውስጥ ተጠልለው እንደነበር ተገልጿል ሲል ፍራንስ 24 ዘግቧል። ከሩሲያ ጋር ያለን ግንኙነት ያልተናወጠ ነው ስትል ቻይና ገለጸች። ቻይና ከሩሲያ ጋር ያለን ግንኙነት በዓለም አቀፍ ደረጃ በታዩ ለውጦች ሳቢያ ያልተናወጠ ነው ስትል አስታውቃለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቻይና 80ኛ ዓመት የድል በዓል ላይ ለመሳተፍ በቻይና የከተሙ ሲሆን ከቻይናው አቻቸው ሺ ጂንፒንግ ጋር ተወያይተዋል። በውይይቱም ፕሬዝዳንት ሺ ሁለቱ ሀገራት ያላቸውን ግንኙነት በፈተናዎች የጸና መሆኑን ጠቁመዋል። የሁለተኛው ዓለም ጦርነት ማብቂያንና በጃፓን ላይ የተቀዳጀችውን ድል እየዘከረች የምትገኘው ቻይና ነገ ረቡዕ በታሪኳ ትልቁን ወታደራዊ ትርኢት ታሳያለች ተብሎ ይጠበቃል። ፕሬዝዳንት ሺ ባለፈው ግንቦት ወር ላይ በተመሳሳይ የሩሲያ በዓል ላይ ለመሳተፍ ወደ ሩሲያ አቅንተው የነበረ ሲሆን የአሁኑ የፕሬዝዳንት ፑቲን ጉዞም የሁለቱ ሀገራት ወዳጅነት እየጠነከረ ስለመሄዱ ማሳያ ተደርጓል። ሁለቱ መሪዎች ያላቸውን ግንኙነት ገደብ የለሽ ወዳጅነት ሲሉ መግለጻቸውንም ቢቢሲ ዘግቧል። ቻይና በምታከብረው የድል በዓል ላይ ለመሳተፍ የበርካታ ሀገራት መሪዎች ወደ ቻይና እያቀኑ መሆናቸውም ተዘግቧል። ሩሲያ የዩክሬንን የኃይል ማሰራጫ አጠቃች። ሩሲያ ሰኞ ምሽት በበርካታ የዩክሬን ከተሞች ላይ ጥቃት ፈጽማለች። በጥቃቱ በርካታ የመኖሪያ ቤቶች ወደ ፍርስራሽነት መቀየራቸውም ተነግሯል። በጥቃቱ የአንድ ሰው ሕይወት ሲያልፍ ሰባት ሰዎች የአካል ጉዳት እንዳጋጠማቸው ተሰምቷል። በዚህ የሩሲያ ጥቃት የዩክሬን የኃይል ማሰራጫ ቦታዎች መመታታቸውም ተዘግቧል። በዚሁ ጥቃት የንጹህ ውሃ ማቅረቢያ መስመሮችም መውደማቸው ተገልጿል። የሩሲያ መከላከያ ሚኒስቴር ባወጣው መግለጫ ሌሊቱን ወደ ሩሲያ ከተላኩ ድሮኖች መካከል 260 የሚሆኑትን ማክሸፍ መቻሉንም አስታውቋል። ሶስት ተወንጫፊ ሚሳኤሎችም ጥቃት ሳያደርሱ በፊት አየር ላይ መውደማቸውንም ገልጿል። በሌላ በኩል 17,000 የሚሆኑ የዩክሬን ህጻናት ወደ ትምህርት ገበታቸው መመለሳቸውም ተሰምቷል። ሩሲያ በያዘቻቸው አካባቢዎች የሚገኙ ህጻናት የዚህ ዓመት ትምህርታቸውን እንዲጀምሩ መደረጉን አልጀዚራ ዘግቧል። በተያያዘ ዜና የአውሮፓ ኮሚሽን ኃላፊ ኡርሱላ ሌየንን የያዘ አውሮፕላን ወደ ቡልጋሪያ ለማለፍ ሲቃረብ በጂፒኤስ የጠለፋ ሙከራ ተደርጎበት እንደነበር ተሰምቷል። ከጠለፋ ሙከራው ጋር ተያይዞም የሩሲያ ስም ተነስቷል ሲል ሲኤንኤን ዘግቧል። ተመልካቾቻችን፣ ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበር። ከቀሪ የሀገሬ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።